በ19ና በ25 ሜትር ባንድ እንዲሁም በናይል ሳት ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የዛሬ ማክሰኞ ነሐሴ 22 2010 ዓ ም ዝግጅታችን ጀመረ።
ጤና ይስጥልን ክቡራትና ክቡራን፣ እንደምናመሻችሁ። የምናስተናግዳችሁ ሰሎሞን አባተና
ጤና ይስጥልን፣ እኔም አዲሱ አበበ ነን።
ይህ ሁሉ ሰው የሚደክምበት አንድ ዓላማ አለው። ኢትዮጵያዊነት፣ አንድነት፣ ፍቅር ከፍ እንዲል እንፈልጋለን። ኢትዮጵያዊነት እንዲያብብ እንፈልጋለን። ከዚህ በፊት የነበረው የመጠላላት፣ የመጠራጠር ስሜት እንዲጠፋና ኢትዮጵያውያን እጅ ለእጅ ተያይዘን የሀገራችንን ዕጣ ፋንታ ወደፊት እንድናሻግር እንፈልጋለን እና
አቶ የሺዋስ አሰፋ የሰማያዊ ፓርቲ ሊቀመንበር ናቸው የሰማችኋቸው። ዘገባውን በአብይ ርዕስ ይዘናል። አርዕስተ ዜናውን አዲሱ ያሰማናል።
የጀርመኗ ቻንስለር አንጌላ መርክል ጠቅላይ ሚኒስትር አብይ በአጭር ጊዜ ያሳዩትን የፖለቲካና የኢኮኖሚ ማሻሻያ አደነቁ። ኤርትራ የነበረው የትግራይ ሕዝብ ዲሞክራሲያዊ ንቅናቄ ኢትዮጵያ ገብቶ ሰላማዊ ትግልን ለማድረግ ተስማማ። ሪክ ማቻር ቀደም ብሎ የተፈረመ የሰላም ስምምነት ላይ አልፈርምም ማለታቸው ተሰማ።
የሚሉ አመሰግናለሁ አዲሱ። አሁን የሰዓቱን ዋና ዋና የዓለም ዜና እናሰማችሁ።
በመንግስት መገናኛ ብዙሃን ዘገባ መሰረት የኢትዮጵያዊ ጠቅላይ ሚኒስትር አብይ አህመድ ከጀርመኗ መሪ አንጌላ መርክል ጋር ተወያይተዋል። የጠቅላይ ሚኒስትር ጽህፈት ቤት ኃላፊ አቶ ፍጹም አረጋ እንዳስታወቁት ጠቅላይ ሚኒስትሩ በአጭር ጊዜ ውስጥ እየካሄዱ ያሉትን የፖለቲካና የኢኮኖሚ ማሻሻያ ስራዎች መርክል አድናቆት ገልጠውላቸዋል። በተለይም ከኤርትራ ጋር ለተፈጠረው ሰላም አድናቆታቸውን በመግለጥ እንኳን ደስ ያሎትም ብለዋቸዋል። ጠቅላይ ሚኒስትር አብይ በጥቅምት ወር መጨረሻ ላይ ጀርመን ተገኝተው በአፍሪካና በአውሮፓ ጉዳዮች ላይ እንዲመክሩ አንጌላ መርክል የጋበዟቸው ሲሆን ጠቅላይ ሚኒስትሩም ግብዣውን መቀበላቸውን አረጋግጠዋል።
በኢትዮጵያ የብሔራዊ መረጃና ደህንነት ኤጀንሲ ዋና ዳይሬክተር በጀኔራል አደም ሞሐመድ የተመራ ሁለት አባላትን የያዘ የኢትዮጵያ ልዑካን ቡድንና ኤርትራ የሚገኘው የትግራይ ሕዝብ ዲሞክራሲያዊ ንቅናቄ የበላይ አመራር አባላት ዛሬ አስመራ ላይ ተገናኝተው ተወያይተዋል። በዚህም የትግራይ ሕዝብ ዲሞክራሲያዊ ንቅናቄ አባሎች የትጥቅ ትግላቸውን አቁመውና ወደ ሀገር ገብተው የለውጡ አካል በመሆን በሰላማዊና በዲሞክራሲያዊ መንገድ ትግላቸውን እንደሚቀጥሉ መስማማታቸውን አስመራ ያለው ሪፖርተራችን ብርሃነ በረሃ ዘግቦልናል። ዝርዝር ካለን በምሽቱ ዘገባችን እንመለሳለን።
የደቡብ ሱዳን ሽምቅ ተዋጊዎች መሪ ሪክ ማቻርና ሌሎች የተቃዋሚ ፓርቲ መሪዎች ለ5 ዓመታት የዘለቀውን የእርስ በርስ ጦርነት ለማብቃት የታቀደውን የሰላም ስምምነት አንፈርምም ማለታቸው ተሰማ። ማቻርና ፕሬዚዳንት ሳልቫኪር ባለፈው ወር ካርቱም ላይ የተኩስ አቁም ውልና የስልጣን ክፍፍል ስምምነት መፈራረማቸው አይዘነጋም። አንድ የልዑካን ቡድን አባል ትናንት ሰኞ ውይይት ላይ እንደተናገረው ጉዳዩ ለኢጋድ መሪዎች ተላልፏል።
ሀገራቸው ከዩናይትድ ስቴትስ ጋር የጋራ ንግድን ለማሳደግና የአሜሪካውያንን መዋዕለ ነዋይ አፍሳሾች ለመሳብ እንደምትፈልግ የኬንያ ፕሬዚደንት ኡሁሩ ኬንያታ አስታውቀዋል። ፕሬዚደንት ዶናልድ ትራምፕ ትናንት የኬንያውን መሪ በዋይት ሃውስ ቤተ መንግሥት ተቀብለው በንግድና በጸጥታ ጥበቃ ጉዳዮች ላይ ያተኮሩ ውይይቶችን አካሂደዋል። ሁለቱ መሪዎች ከመነጋገራቸው አስቀድሞ ፕሬዚደንት ኡሁሩ ለአሜሪካ ድምፅ በሰጡት ቃለ ምልልስ ሀገራቸው ሙስናን በመዋጋትና ለባዕዳን መዋዕለ ነዋይ አፍሳሾች የሚያስፈልገውን የጸጥታ ጥበቃ በማጠናከር ላይ መሆኗን አስረድተዋል። የኬንያ ፕሬዚደንት በኢትዮጵያ፣ በደቡብ ሱዳንና በሶማሊያ መረጋጋት እንዲፈጠር እንዲጠናከር ጥረቶች መደረጋቸውንም አስረድተዋል። ዝርዝር ዘገባ ይኖረናል በመጽሔት።
አድማጮች፣ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው አገልግሎት ነው። በእንግሊዝኛው ምህጻረ ቃል ናፍታ በሚባለው የሰሜን አሜሪካ ነጻ የንግድ ስምምነት ላይ በፕሬዝደንት ዶናልድ ትራምፕ አገላለጥ ካናዳ ያላት አቋም ከምንም ነገር የማይገጥም ነው በሚል ዩናይትድ ስቴትስና ሜክሲኮ ብቻ ካናዳን ያገለለ ስምምነት መፈራረማቸው ተነገረ። ስምምነቱ አሁን ትራምፕ ትናንት ሰኞ እንደገለጡት የዩናይትድ ስቴትስና የሜክሲኮ የንግድ ስምምነት ተብሎ እንደሚጠራም ታውቋል። ከእንግዲህ ናፍታ የሚለውን ስም እናስቀይራለን ያሉት ትራምፕ ምክንያታቸውን ሲገልጡ ይህ ስም ዩናይትድ ስቴትስን በእጅጉ ጎድቷታል ብለዋል። ትራምፕ አክለውም ይህ ቀን ለንግድ ሥራ ትልቅ ነገር ነው፣ ይህ ስምምነትም ለአገሮቻችን ትልቅ ቦታ አለው ሲሉም ተናግረዋል። የሜክሲኮ መሪ ኤንሪክ ፔና ኒየቶ እና የዩናይትድ ስቴትሱ ፕሬዚዳንት ዶናልድ ትራምፕ በዋይት ሃውስ ኦቫል ቢሮ በስልክ በተነጋገሩበት ወቅት የተጋበዙ ጋዜጠኞች እንደነበሩም ታውቋል። ይህ የ24 ዓመት ዕድሜ ያለው የሦስት አገሮች የንግድ ስምምነት በትራምፕ አገላለጥ ከእንግዲህ የሞተ ነገር ነው። የሜክሲኮ መሪ በበኩላቸው ናፍታን በአዲስ መልክ ለማዋቀርና ለማሻሻል ተስፋቸውን ሲገልጡ ተሰምተዋል።
ፓኪስታን ከዩናይትድ ስቴትስ ጋር ወደፊት በምታደርገው ውይይት በሁለቱ ሀገሮች መካከል ሻክሮ የቆየውን ግንኙነት ለማለሳለስ እንደምትጥር አስታውቃለች። ቀደም ብሎ በፓኪስታኑ ጠቅላይ ሚኒስትር ኢምራን ካን እና በዩናይትድ ስቴትሱ የውጭ ጉዳይ ሚኒስትር ማይክ ፖምፔዮ መካከል የተካሄደው የስልክ ውይይት በአሉታዊነት ታይቶ እንደነበርም ተገልጧል። የፓኪስታኑ የውጭ ጉዳይ ሚኒስትር ሻህ መህሙድ ቁሬሺ ለፓርላማው የሕግ መወሰኛ ምክር ቤት በተናገሩት ቃል ፖምፔዮ ለጠቅላይ ሚኒስትር ካን በደወሉበት ወቅት ፓኪስታን ውስጥ ነውጠኞች ብለው የጠሯቸው አካላት ስለሚያካሂዱት ወታደራዊ ዘመቻ የተነሳ ነጥብ አልነበረም ብለዋል። ባለፈው ሐሙስ በሁለቱ መካከል ስለተካሄደው የስልክ ውይይት ዋሽንግተን የነበራት መረዳት ትክክል አልነበረም ብለዋል ጠቅላይ ሚኒስትሩ ለምክር ቤት አባሎቻቸው።
በመጨረሻም ኮሎምቢያ በእስር የነበሩ 14 የፈረሰው የአገሪቱ ተቃዋሚ ፓርቲ አባላትን ፈታለች። ይህም ጠቅላይ ሚኒስትሩ ሁንሼን ለ30 ዓመታት የሙጥኝ ብለው የያዙትን ስልጣን ለማስቀጠል የሚያስችል አወዛጋቢ የተባለ ምርጫ በሚካሄድበት ወቅት መሆኑ ነው። እንደ አውሮፓ አቆጣጠር በ2014 በነበረውና በዋና ከተማ ውስጥ አመፅ በቀሰቀሰው ሰልፍ ተሳትፋቸዋል ተብለው የታሰሩት እነዚህ የተቃዋሚ ፓርቲ አባላት ከካምቦዲያው ንጉሥ ይቅርታ ከተደረገላቸው በኋላ ነው ከፍኖምፔኑ ፕሬሳር እስር ቤት በዛሬው ቀን የተለቀቁት። እስረኞቹ ከ7 እስከ 20 ዓመት ተፈርዶባቸው እንደነበር፣ አሁን የተለቀቁትም የይቅርታ መጠየቂያ ደብዳቤ ከጻፉ በኋላ እንደሆነም ታውቋል። ለሰዓቱ ያለን አጠር ያለ የዓለም ዜና በዚሁ አበቃ።
ይህ ከአሜሪካ ድምፅ ራዲዮ ጣቢያ በአጭር ሞገድ በ19 ሜትር ባንድ በ15330 እና በ15640 ኪሎ ኸርትዝ፣ በ25 ሜትር ባንድ በ11720 ኪሎ ኸርትዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የማክሰኞ ነሐሴ 22 2010 ዓ ም ምሽት ፕሮግራም ነው።
የኢትዮጵያ የአየር ትራፊክ ተቆጣጣሪ ባለሙያዎች አድማ እንደቀጠለ ነው።
የኢትዮጵያ ሲቪል አቪዬሽን ባለሥልጣን ዋና ሥራ አስኪያጅ ኮሎኔል ወሰንየለህ ሁነኛውን ይዘናቸዋል። አብራችሁን ቆዩ።
ከመጪው የብአዴን ጉባኤስ ምን ይጠበቃል?
እውነተኛ የአማራ ሕዝብ ወኪልና ድርጅት ሆኖ ይመጣል ተብሎ ይጠበቃል። እስካሁን የነበሩበትን ችግሮች፣ ከህዝቡ ጋር ያለያዩትን ጉዳዮች ለይቶ በማውጣት ከህዝቡ ጋር ለመታረቅ የሚችልበት መድረክ ይሆናል ብዬ ገምታለሁ። ይህንን እድል እንደማያስመልጠው ተስፋ እናደርጋለን። ህዝቡም የሚጠብቀው በዚህ ልክ ነው።
የምሁራን አስተያየቶችን ከባህር ዳር ይዘናል። አሁን የዕለቱ አበይት የኢትዮጵያና ዓለም አቀፍ ዜናዎች ወደሚተነተኑበት ወደ መጽሔቱ ክፍለ ጊዜ እንሸጋገራለን። በቅድሚያ የዕለቱ አብይ ርዕስ ይቀርባል።
የአርቲስት ታማኝ በየነ አቀባበል የኢትዮጵያውያን አንድነት ማብሰሪያ ምልክት እንደሚሆን አዲስ አበባ የሚገኘው የአቀባበሉ ኮሚቴ አስታውቋል። መለስካቸው አምሃ ዘግቧል።
የአርቲስት አክቲቪስትና የሰብአዊ መብት ተሟጋች መሆኑ የተገለጸው የታማኝ በየነ አቀባበል ኮሚቴ ዛሬ በኢትዮጵያ ሆቴል በሰጠው ጋዜጣዊ መግለጫ አርቲስቱ ቅዳሜ ነሐሴ 26 ቀን 2010 ዓ ም ረፋዱ ላይ አዲስ አበባ እንደሚገባ አስታውቋል። የኮሚቴው ጸሐፊ አቶ ይድነቃቸው ከበደ መርሃ ግብሩ እንዳስታወቁት ከሆነ ታማኝ በየነ ወደ ሀገሩ መመለሱን ምክንያት በማድረግ የሁለት ቀን ልዩ ዝግጅቶች እንዳሉ አመልክተው የአርቲስቱን ሙሉ ማንነት ዘርዘር አድርገው አስታውቀዋል።
ለረጅም ዓመታት አንድነትን፣ ፍቅርን፣ መቻቻልና መተሳሰብን ሲሰብክ የኖረ፣ አንድ ሕዝብ አንድ ኢትዮጵያ የሚል አቋም ያለውና ብሔር፣ ሃይማኖት ሳይለይ ለኢትዮጵያ የታገለ፣ በውዝዋዜ፣ በትወና፣ በድምፃዊነት፣ በዳንስ አሰልጣኝነት፣ የተለያዩ የሙዚቃ መሳሪያዎችን በመጫወት በድንቅ መድረክ መሪነትና ኮሜዲያንነት የብዙ ተሰጥኦ ባለቤት የሆነው ተወዳጁ ታማኝ በየነ ነሐሴ 26 ቀን 2010 ዓ.ም ወደ እናት ሀገሩ ይመጣል።
ከታማኝ በየነ ጋር በቅርብ አብረው የሰሩ ድምፃውያን ጸጋዬ እሸቱ፣ አረጋኸኝ ወራሽና ሌሎችም በአርቲስት ታማኝ በየነ ወደ ሀገር መመለስ የተሰማቸውን ተናግረዋል። ብርጋዴር ጀነራል ካሳዬ ጨመዳም አርቲስቱ በየበረሃው እየሄደ የቀድሞውን ሰራዊት እንዴት ባለ መንገድ መንፈሱን ይገነባ እንደነበረ አስታውሰዋል። ሌላው የአቀባበል ኮሚቴው አባል በአዲስ አበባ ዩኒቨርሲቲ ረዳት ፕሮፌሰር ነቢዩ ባዩ በበኩላቸው ይህንን ብለው ነበረ።
የታማኝ በየነ ወደ ኢትዮጵያ መምጣት አንድ ነገርን ሳናሰምር ሳናነሳ ማለፍ አንፈልግም። ይሄውም ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ወደ አሜሪካ ተጉዘው ግንቡን እናፍርስ፣ ድልድዩን እንገንባ የሚል መርሃ ግብር ይዘው ነው የሄዱት። ታስታውሱ እንደሆነ የዛ ግንብ መፍረስ የምናበስረው ከታማኝ ጋር በመተቃቀፍ ነው የሚል ንግግር ተናግረው ነበር። ድልድዩም መገንባቱን ጀምሯል ብለው ነበር። የታማኝ ወደ ኢትዮጵያ መምጣት ደግሞ የዛ ድልድይ መጠናከርን ያመለክታል ብለን እናምናለን።
የአቀባበል ሥነ ሥርዓቱም ሆነ ተከትለው የሚከናወኑት መሰናዶዎች ሁሉ አንድ ግለሰብ ከመቀበል በላይ ነው ያሉት ደግሞ የሰማያዊ ፓርቲ ሊቀመንበር እና የኮሚቴው አባል አቶ የሺዋስ አሰፋ ናቸው።
እንግዲህ ይሄ ሁሉ ሰው የሚደክምበት አንድ ዓላማ አለው። ኢትዮጵያዊነት፣ አንድነት፣ ፍቅር ከፍ እንዲል እንፈልጋለን። ኢትዮጵያዊነት እንዲያብብ እንፈልጋለን። ከዚህ በፊት የነበረው የመጠላላት የመጠራጠር ስሜት እንዲጠፋና ኢትዮጵያውያን እጅ ለእጅ ተያይዘን የሀገራችንን ዕጣ ፋንታ ወደፊት እንድናሻግር እንፈልጋለን እና ግለሰብ ከመቀበል በላይ ነው፣ ድርጅት ከመቀበል በላይ ነው። ይሄ ስራ ለሀገር በማሰብ ነው የሚደረገው።
አዲሱ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ስልጣን ከያዙ በኋላ በውጭ ለሚገኙ ተቃዋሚ የፖለቲካ ፓርቲዎችና ግለሰቦች በይቅርታ፣ በአንድነትና በፍቅር መንፈስ ወደ አገራቸው እንዲመለሱ ጥሪ ካደረጉ ወዲህ አብዛኞቹ ዕውቅ ተቃዋሚ የፖለቲካ ድርጅቶች አመራር አባላት መመለሳቸው ይታወቃል። በዛሬው ዕለት ደግሞ በመድረክ ተዋናይነቷና በግጥም ጸሐፊነቷ በእጅጉ የተመሰገነችው አርቲስት ዓለም ፀሐይ ወዳጆ ከረዥም ዓመታት ስደት በኋላ ወደ ሀገሯ መግባቷ ታውቋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
መለስካቸው እናመሰግናለን። በተያያዘ ዘገባ አርቲስት ታማኝ በየነ ከ22 ዓመታት በኋላ በመጪው ቅዳሜ ኢትዮጵያ ሊገባ መሆኑን ትናንት ማታ እዚህ ቨርጂኒያ ለደጋፊዎቹና ለአድናቂዎቹ ባሰማው የስንብት ፕሮግራም ላይ አስታውቋል። ፕሮግራሙ ላይ ጽዮን ግርማ ተገኝታ ነበር።
የጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት ከቀየራቸው ጉዳዮች አንደኛውና የዕለት ተዕለት የትኩረት ዜና እየሆነ የመጣው ጉዳይ ኢትዮጵያ አይገቡም የተባሉ ሰዎች አንድ በአንድ ወደ ሀገራቸው እየተጓዙ መሄድ መቻላቸው ነው። ላለፉት 22 ዓመታት መቀመጫውን ዩናይትድ ስቴትስ አድርጎ በውጭ ሀገር በየመድረኮቹ ሁሉ ድምጹን ጮክ አድርጎ በተቃውሞ መድረኮች ላይ የሚያሰማው አርቲስት ታማኝ በየነ በትላንትናው ዕለት በሰጠው ጋዜጣዊ መግለጫ በመጪው ቅዳሜ ነሐሴ 26 2010 ዓ.ም ሀገሬ ኢትዮጵያ እገባለሁ ብሏል።
በኢትዮጵያ ውስጥ የበቀል ፖለቲካ ቆሞ የእኩልነት አገር እንድትሆን ነው ስንደክም የነበረው። ስለዚህ ይሄ ሀሳብ እርዳታ የሚፈልግበት ጊዜ ነው። ኢትዮጵያውያን ሁላችንም የየራሳችንን ድርሻ አድርገን አንድ ለውጡ እንዳይቀለበስ፣ ሁለት ገና ያልተመለሱ ብዙ ጥያቄዎች ስላሉ እነሱ እንዲመለሱ የእያንዳንዳችንን ተሳትፎ ለማጠንከርና ኢትዮጵያዊነት ደግሞ ከሁሉ በላይ መሆኑን የኔን የአንድ ዜጋ ድምፅ ለማሰማት ነው የሚሄደው።
አርቲስት ታማኝ በየነ ለጊዜው ለአጭር ጊዜ ወደ ኢትዮጵያ እንደሚጓዝ ገልጾ ለኢትዮጵያውያን አዲስ ዓመት ኢትዮጵያ መሆኑ ደግሞ ምን ያህል አስደሳች እንደሆነበት በመግለጫው ላይ ተናግሯል። ከዚህ ቀደም ሲነሱ የነበሩ የለውጥ ጥያቄዎች እንዳልተመለሱ ጠቁሞም ግን ደግሞ ሀገሪቷን በጋራ ለመለወጥ የሚያስችል በር ተከፍቷል ብሏል።
በነገራችን ላይ የተመለሰ ጥያቄ ያለ አይመስለኝም። ግን ምንድን ነው ታዲያ ለውጡ ለሚለው ለውጡ ከማንም የምንጠብቀው አይደለም። ካሁን በኋላ ይሄን የተጀመረ ለውጥ ይዘን ባለቤት ሆነን አገራችን ወደምንፈልገው አቅጣጫ መግፋት አለብን ከሚል መንፈስ ነው እንጂ ኢትዮጵያ ውስጥ ያለው ሁኔታ ተቀይሯል ማለት አይደለም። ብዙ ብዙ ስራ የሚጠይቅ እንዲያውም ካሳለፍነው ዘመን በላይ ከፊታችን ችግር አለ ብዬ አምናለሁ። መሬት የብሔር ብሔረሰቦች ነው ነው የሚለው የኢትዮጵያ ሕገ መንግስት። ምን ማለት ነው? ይሄ ጥያቄ በጣም ምሁራን፣ የህግ ሰዎች፣ እያንዳንዱ የሀገር ሽማግሌ ሁሉ ሊመክርበት የሚገባ ነው። መሬት የብሔረሰቦች ነው ሲባል በብሔረሰብ ያዋቀርከው ክልል አለ። ከዛ ክልል ወይ ያን ቋንቋ ወይ የማይናገር የዛ አካባቢ ዜጋ አይደለም ማለት ነው። እንዴት ነው እንደዚህ ብለን መቀጠል የምንችል? ለምንድን ነው በየጊዜው በየቦታው ግጭት የሚመጣው? መሰረታዊ የሆነ እንዲህ አይነት ችግሮችን የሚፈታ ነገር መጀመር አለብን። ስለዚህ ያንን የተወሰኑ ኃይሎች እንዲያደርጉ ሳይሆን እያንዳንዳችን ገብተን ወደ ጨለማው ዘመን ላለመመለስ አስተዋጽኦ ማድረግ አለብን። ይህ ለውጥ የኔ ነው። በተከፈተው መስመር ገብተን ኢትዮጵያን የእኩልነትና የነጻነት ሀገር ማድረግ አለብን በሚል መንፈስ ሁሉም ዜጋ መሳተፍ ያለበት ነው። ዶክተር አብይ አምጥተው የሚሰጡን ነገር የለም። መንገዱን ለማመቻቸት ሞክረዋል። ዜጎች በዛ ውስጥ ገብተን ይሄንን እንዳይቀለበስና ለሁላችን የሚመች እንዳይጠበን እኩል በሳይዛችን የምንሰፋው ህገ መንግስት አድርገን ኢትዮጵያን የጋራ ማድረግ አለብን የሚል እንጂ ጥያቄዎች ተመልሰዋል በሚል አይደለም።
ታማኝ በእርሱ በኩል ለኢትዮጵያ ይጠቅማል ያለውን ሁሉ እንደሚያከናውንም ገልጾ በተለይ በውጭ ሀገር የተቋቋመውን የዓለም አቀፍ ጥምረት ለኢትዮጵያውያን መብት የተሰኘውን ድርጅት ከዚህ ቀደም ያከናወናቸውንና እያከናወናቸው ያሉትን ተግባራት አጠናክሮ መቀጠል እንደሚፈልግ ጠቁሟል።
በደንብ በአግባቡ ብዙ ህዝብ ተረድቶታል ብዬ አላስብም። Global Alliance የሰራውን ስራ እኔ በውስጡ ስላለው ሳይሆን ከኔ ውጪ ያሉ professional ኦች፣ ትልልቅ ሰዎች፣ በተለያየ በዓለም አቀፍ ተቋማት ውስጥ የሚሰሩ፣ በጣም ከራሳቸው በላይ ለሀገራቸው የሚያስቡ ትልልቅ ሰዎች ያሉበት ነው እና ከ2013 ጀምሮ እስካሁን ድረስ ትልልቅ ስራ ሰርተናል ብዬ አምናለሁ በሙሉ ልብ።
ድርጅቱ የሰራቸውን ስራዎችም ሰፋ ባለመልኩ በዝርዝር አብራርቷል።
ህዝቡ የጉዳዩ ባለቤት ሆኖ ተደብቀን ሳይሆን እያንዳንዱ ዜጋ ለሌላው ዜጋ ኃላፊነት እንዳለበት አሳይተን የሚፈጠሩ ችግሮችን እዛው በወገኖቻችን መካከል እንዲፈጸም የማድረግ ሀሳብ አለን።
ታማኝ የኖረባትን አሜሪካንንም አልረሳትም፣ አመስግኗታል።
አያቶቼ ቅድመ አያቶቼ አፈር ውስጥ ገብተው ለእኔ የሰጡኝ አገር የሰጠኝን መብት ነፍገው ሲያስወጡኝ ማን እንደ ሰው ተረክቦ እንደ አሜሪካዊ እስከ ዛሬ ድረስ ደግሞ የምፈልገውን እንዳስብና እንድናገር የፈቀደልኝ ይህን አገር ህዝብና መንግስት በእውነት ይህን አጋጣሚ በአማርኛ አስተርጉመውም ቢሆን ይሰሙታል። በጣም የማከብረውና የማመሰግነው ሀገር ነው። ምክንያቱም ይችንም ቀን የስደት ማደሪያ እንድትሆን አይደለም፣ እንደ ዜጋ እኩል ኖሬ ወደ ሀገሬ እንድመለስ ያደረገ ሀገር ነው አሜሪካና ለአሜሪካኖችም ትልቅ አክብሮት አለ።
በኢትዮጵያ የሚፈጸሙ የሰብአዊ መብት ጥሰቶችን ለሌሎች ከማስተጋባት ውጪ አንዱን ብሔር አወድሶ ሌላውን አንኳሶ እንደማያውቅ የገለጸው ታማኝ ዘመኑ የመረጃ በመሆኑ ወጣቶች በፕሮፓጋንዳ ከመመራት ይልቅ በመረጃ ላይ ተመስርተው ለሀገራቸው አስተዋጽኦ እንዲያበረክቱም መክሯል። የአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።
ጽዮንን ለዘገባው። ከአሜሪካ ድምፅ መጽሔት ነው እያደመጣችሁ ያላችሁት። የሰማችሁት የዕለቱን አብይ ርዕስ ዘገባ ነበር። የትንታኔው መጽሔት ይቀጥላል።
ሞያሌ አስተዳደር ወሰን በግልጽ አለመቀመጡ ለብዙ ችግር ዳርጎናል ሲሉ የአካባቢው ነዋሪዎች ስሞታ አሰምተዋል። ባለፉት 27 ዓመታት ከኢትዮጵያ ሶማሌ ክልል በኩል ላለው ወሰን በመንግስት መፍትሄ ባለመሰጠቱ ለግጭት ምክንያት ሆኖ በሺዎች የሚቆጠሩ መፈናቀላቸውንም የቦረና ዞን አስተዳደር አስታውቋል። ገልሞ ዳዊት ተጨማሪ ዝርዝር አለው።
ቦረና ዞንና በኢትዮጵያ ሶማሌ ክልል መካከል ያለው የአስተዳደር ወሰን ውሳኔ አለማግኘቱ ለችግር እንደዳረጋቸው ነዋሪዎች ተናገሩ። የቦረና ዞን ሞያሌ ወረዳ ነዋሪዎች ባለፉት 27 ዓመታት የኢትዮጵያ ሶማሌ ክልልን ያዋስኑ የነበሩ ወደ 32 በሚሆኑ የቀበሌ ማህበሮች የጸጥታ ችግር በመከሰቱ በሺዎች የሚቆጠሩ ሰዎች ከቤት ንብረታቸው እንደተፈናቀሉ፣ በርካቶችም እንደሞቱ ተናግረዋል። አቶ ሙርቁ ጀልዴሳ ግጭት በቦታው ከተከሰተ በኋላ ወደ ሶማሌ ክልል በተጠቀለለው ለይ ከሚባል ቀበሌ ማህበር ተፈናቅለው አሁን ሞያሌ ከተማ ቅርብ ርቀት በምትገኘው ጫሙ ቀበሌ ማህበር ተጠልለው ይገኛሉ።
አዎን፣ በጣም ብዙ ሰዎች ናቸው የተፈናቀሉት። የኦሮሞ ተወላጆች በሙሉ ነው የተፈናቀለው። የዚያን ቀን አካባቢውን ስንለቅ ቤተሰቤ ወደ 30 የሚሆን ነበር። አሁን ያው በሰላም አለን ማለት አስቸጋሪ ነው። 2 ወር በሰላም ብንኖር ሌላኛው ወር ደግሞ ከጦርነት ሽሽት ነው። ይኸው ስደት እየተፈራረቀብን ይገኛል። የምንኖረው ምንም መፍትሔ ሳናገኝ ነው። ጫሙቅ መጥተን ግጭቱን ማምለጥ አልቻልንም። እዚህ ድረስ መጥተው ጥቃት እየፈጸሙብን ነው።
አቶ አደም ጎልቻ የ72 ዓመት አዛውንት ናቸው። ከደደቸ ለኮሌ ቀበሌ ማህበር ሸሽተው ሞያሌ ከተማ ከ12 ልጆቻቸው ጋር ተጠልለው ይገኛሉ። አቶ አደም በቀበሌያቸው የደረሰውን ጉዳት እንዲህ ያስረዳሉ።
ከንብረታችን ላይ አፈናቀሉን። በሰዎቻችን ላይ ደግሞ በጣም አሰቃቂ ነገር ፈጸሙባቸው።
ሰዎቻችንን ከያዙ በኋላ እጃቸውን፣ እግራቸውን፣ ምላሳቸውን ይቆርጡ ነበር። እጃቸውን ቆርጠው አመመህ እንዴ ብለው ያሾፉባቸዋል። በቤንዚን ያቃጥሉ ነበር። እንዲህ አይነቱን አሰቃቂ ነገር በየትኛውም የዓለም ጦርነት ላይ ሰምተን አናውቅ። ጅሎ ደንቢ የሚባሉ የ90 ዓመት አዛውንት የቤታቸው ውስጥ እንዳሉ እሳት ለቀቁባቸው። በእነኛ አካባቢዎች የተለያዩ ባህላዊ ስርዓቶች የሚከናወንባቸው ቦታዎች አሉ። ከ20 በላይ የጉድጓድ ውሃ አለን፣ ከሞያሌ እስከ መልካመሪ ድረስ። ይህንን ከእኛ በጉልበት እየወሰዱብን አቤት ብለን ብንጠይቅ የሚሰማን ስለጠፋ ይኸው ቀያችንን ጥለን ኮብልለናል። ተዋርደን ነው ያለነው።
ነዋሪዎች ለአካባቢው የጸጥታ መደፍረስ ሁለት ምክንያቶችን ያስቀምጣሉ። አንደኛ፣ መንግስት ስደተኞችን በአካባቢው አላግባብ ካሰፈረ በኋላ በአካባቢው ነዋሪዎች ላይ ጥቃት ሲፈጽሙ ተገቢ ምላሽ አለመስጠቱ ሲሆን፣ ሁለተኛ ደግሞ የመንግስት የጸጥታ ኃይሎች ሰላም ለማስፈን ኃላፊነታቸውን አለመወጣት ነው። አሁንም ነዋሪዎች ወደ ቀድሞ ቀበሌያችን ለመመለስ ስንል የመንግስት ወታደሮች እንዳንመለስ ይከለክሉናል ይላሉ። መሐመድ ሙሉ ከጉሩ ቀበሌ ማህበር ተፈናቅለው ሞያሌ ሸዋብር ነዋሪ ነው።
የኢትዮጵያ ሕዝብ አብሮ ነው የሚኖረው። እዚህ የሚሆነው ግን የሚገርም ነው። መሬታችን ሆኖ 200 ኪሎ ሜትር ወደ ውስጥ መሄድ አንችልም። ለምሳሌ ወደ አዲስ አበባ መሄድ የሚከለክለን ነገር የለም። ነገር ግን 300 ኪሎ ሜትር ርቀት ላይ የሚገኘውን የቀድሞ ቀበሌያችንን ሄደን ማየት አይፈቀድልንም። የእኛው ሰው እንኳ መኖር አይደለም ወደዚያ እንኳ ማለፍ አይፈቀድለትም።
የቦረና ዞን አስተዳደር ስለ ቀበሌዎቹ ተጠይቋል። የዞኑ አስተዳደር አቶ ደንጌ ቦሩ በ1986 11 ቀበሌዎች በኢትዮጵያ ሶማሌ ክልል፣ 17ቱ ደግሞ በኦሮሚያ እንዲተዳደሩ መደረጋቸውን ገልጸው ነገር ግን በኋላ ምክንያቱ ባልታወቀ ሁኔታ በኦሮሚያ ክልል እንዲተዳደሩ ውሳኔ የተላለፈባቸው ቀበሌዎች የህዝቡ ውሳኔ እንደገና ይደረግ ተብለው መወሰኑን ተናግረዋል። ስደተኞችም መንግስት ከጎረቤት ኬንያ አስመጥቶ በቦታው እንዳሰፈረ በኋላም አላግባብ ህዝበ ውሳኔ እንዲጠይቁ የተደረገበት ሁኔታም እንደነበረ የዞኑ አስተዳደር ይናገራሉ። አቶ ደንጌ ነዋሪዎች በመንግስት የጸጥታ ኃይሎች ይፈጸምብናል ለሚለው አቤቱታ የሚከተለውን መልስ ሰጥተዋል።
እርግጥ ነው ከዚህ በፊት በመከላከያ ሰራዊት ውስጥ ችግር የነበረባቸው ሰዎች አሉ። እንደ መንግሥት ግን ሰፊ ሥራ ተሰርቶ ሰዎቹም እንዲነሱ እየተደረገ ነው። ከመከላከያ ሰራዊት ጋር በቅርበት እየሠራን ነው ያለነው። አሁን በሁሉም ሰው እኩልነት በሚያምኑ ሰዎች እንዲተኩ እየተደረገ ነው። ችግሩ ሙሉ በሙሉ ተፈቷል ማለት ባይቻልም ወደፊት በሙሉ ይስተካከላል የሚል እምነት ነው ያለኝ።
አቶ ደንጌ መንግስት የሁለቱ ክልል አስተዳደሮች አብሮ ተወያይተው ችግሩን እንዲፈቱ እንዳስቀመጠም አክለው ተናግረዋል። የኢትዮጵያ ሶማሌ ሕዝቦች ዲሞክራሲያዊ ፓርቲ ሊቀመንበር አቶ አህመድ ሺዴ ባለፈው እሁድ ለመንግስት መገናኛ ብዙኃን የክልሉ መንግስት በድንበር አካባቢ ሲከሰቱ የቆዩ ችግሮችን ለመፍታት ከጎረቤት ክልሎች ጋር እየሰራ መሆኑን መናገራቸው የሚታወስ ነው። ከቦረና ዞን ያገኘነው አሃዝ እንደሚያሳየው በግጭቱ ከቀያቸው የተፈናቀሉ ከ100,000 በላይ ዜጎች የእህል እርዳታ በማግኘት ላይ ናቸው። ለአሜሪካ ድምጽ ገልሞ ዳዊት ከናይሮቢ።
አመሰግናለሁ ገልሞን። ወደ ተከታዩ የመጽሔት ዘገባ እናልፋለን። ሀገራቸው ከዩናይትድ ስቴትስ ጋር የንግድ ልውውጧን ለማሳደግና አሜሪካውያን መዋዕለ ነዋይ አፍሳሾችን ለመሳብ እንደምትፈልግ የኬንያው ፕሬዚደንት ኡሁሩ ኬንያታ አስታውቀዋል። ፕሬዚደንት ዶናልድ ትራምፕ የኬንያውን መሪ ትናንት ዋይት ሀውስ ቤተ መንግሥት ተቀብለው በንግድና በጸጥታ ጉዳዮች ላይ ያተኮሩ ውይይቶችን አካሂደዋል። ሁለቱ መሪዎች ከመነጋገራቸው ቀደም ብሎ ፕሬዚደንት ኡሁሩ ከአሜሪካ ድምፅ ጋር ባደረጉት ቃለ ምልልስ ሀገራቸው ሙስናን በመዋጋትና ለውጭ ነዋይ አፍሳሾች የሚያስፈልገውን ጥበቃ በማጠናከር ላይ መሆኗን አስረድተዋል። የኬንያው ፕሬዚደንት ኡሁሩ ኬንያታ በኢትዮጵያ፣ በደቡብ ሱዳንና በሶማሊያ መረጋጋት እንዲፈጠር ጥረቶች መደረጋቸውንም አስረድተዋል። ባልደረቦቻችን አስቴር ጊቱይና ላቲካ ሆክ ያጠናቀሩት ዘገባ አለ። ሰሎሞን ክፍሌ ያቀርበዋል።
ዩናይትድ ስቴትስ ከሜክሲኮ ጋር የንግድ ስምምነት ከተፈራረመች ከጥቂት ጊዜ በኋላ በመሆኑና የዓለም ገበያ ከመቼውም በበለጠ የተሻለ በሆነበት ጊዜ መምጣታቸው ጥሩ አጋጣሚ መሆኑን ፕሬዚደንት ትራምፕ ለእንግዳቸው አስረድተዋል።
We're very happy about that. I said that was going to happen, and it's happened. Everything I said is going to happen. It ends up happening. So.
ይህ በመሆኑም በጣም ደስተኞች ነን። ሁኔታው የተሻለ ይሆናል ብዬ ተናግሬ ነበር። ይኸው ተፈጽሟል። እስካሁን የተናገርኳቸው ነገሮች ሁሉ ባልኩት መሠረት ተፈጽመዋል። እርስዎም ጥሩ ጊዜ መርጠዋል ወደ ዩናይትድ ስቴትስ ለመምጣት። በደስታ መንፈስ ውስጥ ነው ያለነው።
ፕሬዚደንት ኡሁሩ ኬንያታም አሁን በዩናይትድ ስቴትስ ከተገኙ ስኬቶች አንዳንዶቹን ወደ ሀገራቸው ለማስተላለፍ እንደሚቻል ተስፋቸውን ገልጸዋል። እርግጥ አባባላቸው በጋዜጣዊ መግለጫው ወቅት የነበሩትን ሁሉ ያሳቀ ቢሆንም አስተያየታቸው ግን ከልባቸው የፈለቀ ነበር። ኬንያታ በዋይት ሀውስ ቤተ መንግሥት ከፕሬዚደንት ትራምፕ ጋር ከመገናኘታቸው አንድ ቀን ቀደም ብሎ ለአሜሪካ ድምፅ ራዲዮ በሰጡት ቃለ ምልልስ ጉብኝታቸው በዋናነት የሚያተኩረው ከዩናይትድ ስቴትስ ጋር ያለውን የኢኮኖሚ ትብብር ለማጠናከር እንደሚሆን አስረድተዋል።
We want to see how we can improve our trade links. We want to see how we can encourage more American investment into Kenya to take advantage.
የንግድ ግንኙነታችንን ይበልጥ የሚሻሻልበትን መንገድ ማየት እንፈልጋለን። በተለይ ባለፉት 4 ዓመታት በወሰድናቸው የለውጥ እርምጃዎች ተጠቅመን የአሜሪካ መዋዕለ ነዋይ ይበልጥ ኬንያ ውስጥ የሚፈስበትን መንገድ እንዴት ማበረታታት እንደምንችል ማየት እንፈልጋለን። አሜሪካውያንም ወደ ሀገራቸው መጥተው የእነዚህ ለውጦች ተጠቃሚ እንዲሆኑ እንሻለን።
መንግሥታቸው በባዕዳን መዋለ ንዋይ አፍሳሾች ላይ ጋሬጣ ሆነው የቆዩ ስፋት ያላቸው የሙስና ወንጀሎችን ለማጽዳት ተግቶ እየተንቀሳቀሰ መሆኑንም ኬንያታ አስታውቀዋል።
The political commitment is there. The will of the people of Kenya is committed to see an end to corruption. And I believe that
የፖለቲካ ፍላጎቱ አለ። የኬንያ ሕዝብ ሙስና ከሀገሪቱ ጨርሶ ለማጥፋት ያለው ፍላጎት ቆራጥ ነው። ይህንን ለማድረግ ጥረቶቻችን እንደሚሳኩ እምነቴ ነው።
በኬንያ ለባዕዳን መዋለ ንዋይ አፍሳሾች ሌላው ጋሬጣ ከሶማሊያ የሚነሳው የአሸባሪዎች ስጋት ነው። እንደሚታወቀው አንዳንድ የኬንያ ግዛቶች መሠረቱን ሶማሊያ ባደረገው ነውጠኛው የአልሻባብ ቡድን ኢላማ ሲደረግ ቆይቷል። በዚያም ምክንያት ናይሮቢ እንደ አውሮፓውያን ዘመን አቆጣጠር በ2011 ዓ.ም. ወታደሮቿን ድንበር ተሻግረው ሶማሊያ እንዲገቡ አድርጋለች። አሁን ግን አሉ ኬንያታ፣ እነዚያን ሁሉ ወታደሮች ሶማሊያ ውስጥ እንዲቆዩ ማድረግ ወጪው ከፍተኛ በመሆኑ በሀገሪቱ ኢኮኖሚ ላይ ከባድ ሸክም ሆኗል። ሆኖም ወታደሮቹን ተልዕኳቸው ግቡን ሳይመታ መመለሱ ከፍተኛ አደጋ ይኖረዋል ሲሉ የኬንያው መሪ አስረድተዋል።
The withdrawal date is based on us being able to defeat Al-Shabaab on the Somali.
ወታደሮቻችን የሚመለሱበት ጊዜ የሚወስነው አልሻባብን ከምናሸንፍበት ጊዜ ጋር የተቆራኘ ነው። የሶማሌ ሕዝብም ጠንካራና አስተማማኝ የጸጥታ ኃይል መገንባት ይኖርበታል። ብሔራዊ ጦርና የመልካም አስተዳደር መዋቅሮች መዘርጋት ይኖርባቸዋል። ያ ሲሆን የራሳቸውን ጉዳይ በራሳቸው ለማከናወን እርግጠኞች ይሆናሉ። እንደሚመስለኝ ትኩረት ሊሰጠው የሚገባው ይህ ነው እንጂ የወታደሮቹ ከሶማሊያ የሚወጡበት ጊዜ አይደለም። አሁኑኑ ወጥተን ክፍተት መፍጠር እንፈልጋለን ማለት አንችልም።
ኬንያ በአሁኑ ወቅት በሁለት ግዙፍ ፕሮጀክቶች ላይ ተጠምዳለች። አንደኛው በዩናይትድ ስቴትስ ኩባንያ በመገንባት ላይ ያለው የመኪና አውራ ጎዳና ሲሆን ሁለተኛው ቻይና እየሠራች ያለችው የባቡር ሐዲድ ነው። እነኚህ ሁለቱም ደግሞ ሀገሪቱ ባላት ብሔራዊ ዕዳ ላይ ተጨማሪ ጫና እየፈጠሩ ናቸው ተብሏል። በዚህ ዘገባ መግቢያ ላይ እንደተጠቀሰው የኬንያው ፕሬዚደንት ኡሁሩ ኬንያታ ከዩናይትድ ስቴትሱ መሪ ጋር ተገናኝተው ከመወያየታቸው አንድ ቀን ቀደም ብሎ ከአሜሪካ ድምፅ ጋር ቃለ ምልልስ አካሂደው ነበር። ፕሬዚደንቱ በዚህ ወቅት ሲናገሩ በኢትዮጵያ፣ በደቡብ ሱዳንና በሶማሊያ መረጋጋት እንዲፈጠር ጥረቶች ማድረጋቸውን አብራርተዋል። በተለይ ኢትዮጵያን አስመልክቶ የቀረበላቸው ጥያቄ በአዲሱ ጠቅላይ ሚኒስትር አብይ አህመድ የሚመራው መንግሥት ሀገሪቱ ውስጥ ብዙ ፈጣን እርምጃዎችን በመውሰድ ኢትዮጵያን አንድ ለማድረግ፣ የዲሞክራሲ ምህዳሩን ለማስፋትና ከቀድሞ ባላንጣዋ ኤርትራ ጋር ሰላም ለመፍጠር እየሞከረ ነው። ጠቅላይ ሚኒስትር አብይ እርሶን ከመሳሰሉ የአካባቢው ሀገሮች መሪዎች ምን የሚጠብቁ ይመስሎታል የሚል ነበር።
I think what he expects is our support, and I have committed to give Kenya's total support.
ድጋፋችንን ይመስለኛል የሚጠብቁት። እኔም የኬንያን ሙሉ ትብብር እንደሚያገኙ ቃል ገብቼላቸዋለሁ። ጠቅላይ ሚኒስትር አብይ ለሀገራቸው ብቻ ሳይሆን ለአካባቢው በሙሉ በጎ ራዕይ ያላቸው መሪ ናቸው። ከእርሳቸው ጋር በቅርበት ለመስራት እቅድ አለኝ። በአሁኑ ወቅት ኢትዮጵያ ውስጥ ባለው ሁኔታ በጣም ደስተኞች ነን። ከኤርትራ ጋር በተደረሰው የሰላም ስምምነትም ተደስቻለሁ። የእነዚህ ሁሉ ነገሮች ድምር ለአካባቢያችን ሰላምና መረጋጋት ጠቃሚዎች ናቸው። የአካባቢው ሀገሮች በጸጥታው መደፍረስና ጦርነት ላይ ማተኮር ሳይሆን በኢኮኖሚ እድገትና በዜጎች ብልጽግና እንድናተኩር ይረዳናል።
ደቡብ ሱዳንን በተመለከተ የእስካሁኖቹ የሰላም ስምምነቶች ከወረቀት ፊርማ ዘልቀው በምድር ላይ ሲተገበሩ አለመታየታቸውን አስመልክቶ ለቀረበላቸው ጥያቄም ሲመልሱ፣ ፕሬዚደንት ሳልቫኪርና የቀድሞ ምክትላቸው ሪክ ማቻር መቼ እንደሚስማሙ ቀኑን ለይቼ ለመናገር አልችልም። መናገር የምችለው ግን ከደቡብ ሱዳን ወንድሞቻችንና እህቶቻችን ጋር ለሰላምና መረጋጋት በሚደረጉ ጥረቶች ዙሪያ አብረን ለመስራት ቁርጠኞች መሆናችንን ነው ብለዋል።
አድማጮች፣ ፕሮግራማችን ይቀጥላል። ዌብሳይታችን ላይ amharic.voanews.com ላይ እንገኛለን። በፌስቡክ እና ትዊተር VOA Amharic ብላችሁ ተከተሉን፣ ተነጋገሩ። ስርጭቶቻችንም ከ Audio Now በተጨማሪም በእጅ ስልካችሁ VOA.Horn.mobi MOBI ላይ ታገኛላችሁ።
ለሞባይል ስልኮቻችሁ፣ ለታብሌቶችና መሰል መሳሪያዎቻችሁ የቪኦኤን app በነጻ ጭናችሁ ዝግጅቶቻችንን በቀላሉ ማግኘት ትችላላችሁ። አሁን አዲስ አበባ ላይ ከምሽቱ 3 ሰዓት ከ31 ደቂቃ ሆኗል።
አስተናጋጆቻችሁ አዲሱ አበበና
እኔም ሰሎሞን አባተ ነን። ከስልክ አስተያየቶቻችሁ ጥቂቱን እናስደምጣችሁ።
ቪኦኤ ነኝ። አስተያየት አለኝ። የአሜሪካ ኮንግረስ አባላት አዲስ አበባ ናቸው። 128 HR የጻፉና እንዲያልፍም የደገፉ ክሪስ ስሚዝ ብዙ እያደነቁ ነው። Government ኡም ህዝቡም በጣም government አግኝተዋል። በጣም ደስ ብሎናል። World class government ያስፈልገዋል እያሉ ነው። በሳቸው አነጋገር world class ያሉት እና እኚህ ሰውዬ ሲያደንቁ ወደ ሶማሊያ አካባቢ ብቅ ቢሉስ 1.5 ሚሊዮን ህዝብ ከዛም በላይ የተፈናቀለ፣ የተደበደበ፣ የተገደለ፣ በግራኝ መሐመድ ጊዜ ያልተደረገ ወይም ያላነሰ ቤተ ክርስቲያኖች ተቃጥለዋል። አገልጋይ ካህናት ተዋርደዋል፣ ታርደዋል፣ ተቃጥለዋል። ከጅጅጋ አካባቢ መጥተው ወደ ናዝሬት የተጠለሉት ድንኳን ተቃጥለዋል። ሻሸመኔ ዝቅዝቅ ተሰቅለዋል። ንጹህ ኢትዮጵያዊ አዋሳ ያለው፣ ኦሮሚያ ያለው በሙሉ ስንትና ስንት ህዝብ ተፈናቅለዋል፣ ተገድለዋል። ጣና በለስ ቢመጡ በድንጋይ ተደብድበው ሰዎች ተገድለዋል። ወለጋ በድንጋይ ተገድለው ሰው ይህን ሁሉ አላየም ወይ? ክሪስ ስሚዝ እንዴት ያደንቃሉ? ምን ተገኘና ነው? ስለዚህ ምናልባት ቀደም ካለ መንግስት ጋር ግለሰቦችን ነበር የጠሉት እንጂ ሁኔታውን አይደለም።
ጤና ይስጥልኝ ቪኦኤዎች፣ የዘወትር አድማጫችሁ ነኝ። አንድ በውስጤ የሚብላላ ጥያቄ ለመጠየቅ ነው። በኢትዮጵያ ውስጥ ላለው ጉዳይ ማለት ነው። ዶክተር አብይ ባመጡት ሰላም ተጠቅመን አገራችን ሰላም ይመጣል፣ ሁሉ ነገር ይስተካከላል ብለን እያሰብን ነበረ። ግን አሁን ደግሞ በመሀል ላይ የሚታዩ አንዳንድ ውዥንብሮች አሉ። እነዚህ ውዥንብሮች ከምን የተነሱ ወይም ከምን የመጡ ናቸው ብላችሁ ታስባላችሁ? እባካችሁ ይህንን መልስ ሊመልስ የሚችል አዋቂ ወይም ያውቃል ብላችሁ የምታስቡት እንድታቀርቡለት በትህትና ጠይቃለሁ። ወዳችኋለሁ። ቪኦኤዎች፣ የዘወትር አድማጫችሁ ነኝ።
እኛም አድማጮቻችን እንወዳችኋለን። ጻፉልን፣ ደውሉልን፣ አስተያየት ስጡን። የምሽቱ የአየር ስርጭት ፕሮዲውሰሯ ብርሃን ኃይሉ ነች። ቴክኒሽያኑ ኦዲየስ ሪጀስ።
በነገራችን ላይ ቅድም አንድ አስተያየት ሰጪ የተናገሩት የነ Congressman ክሪስ ስሚትን ጉብኝት ወደ ሶማሌ ለምን አላደረጉም ላሉት ዋሽንግተን ላይ መግለጫ በሚሰጡበት ጊዜ ለማንሳት ጥረት እናደርጋለን።
መልካም ነው። ጥሩ አስተያየት ነው። ተከታዩ እንግዲህ በንግድና ምጣኔ ሀብት ቦታ የምናስተላልፈው ለየት ያለ ቅንብር ነው። ይህም በኢትዮጵያ አየር ተቆጣጣሪዎች የስራ ማቆም አድማ ላይ ያተኮረ ይሆናል። በኢትዮጵያ አየር ተቆጣጣሪዎች ትናንት የጀመሩት አድማ ዛሬም ቀጥሏል። አሁን ምን ሁኔታ ላይ እንዳለ ሰሎሞን አንድ ቅንብር ይዘሃል። እኔ እንደው ይገርመሃል እሁድ ማታ ነበር ዜናውን የሰማሁትና ቦሌ ዓለም አቀፍ አውሮፕላን ጣቢያ ምንም አውሮፕላን የማይነሳ የማያርፍ ነበር የመሰለኝ፣ ግን የተስተጓጎለ በረራ እንደሌለ ትናንት ዘግበናል። እና አድማው ከቀጠለ አሁን ያለው ሁኔታ ምንድን ነው?
ዛሬ በጣም ብዙ ጥረት አድርጌ ነበረ የዚህ የአየር ትራፊክ ተቆጣጣሪ ባለሙያዎችን ለማነጋገር። የማህበሩን ፕሬዚደንት አቶ ፍጹም ጥላሁንን በስልክ አግኝቼ ቀጠሮ ከያዝን በኋላ ላገኛቸው አልቻልኩም። ከዛ በኋላ ምክትል ሊቀመንበሩን አቶ ቁምላቸው መካሻን ሞከርኩኝ። ጸሐፊ ናቸው የተባሉ አቶ ደረጀ ለማን ሞከርኩኝና በጣም ለረጅም ጊዜ ነበረ ጥረት ሳደርግ የነበረው። ስልኮቻቸው ወይ ዝግ ናቸው ወይ አይመልሱም ስልኮቻቸው ደግሞ አንዳንድ ጊዜ እየጠሩ፣ ስለዚህ እነሱ የሚሉትን ነገር ማካተት አልተቻለም በዚህ በዛሬው ዝግጅት። ይሁን እንጂ ቀደም ሲል ያነሷቸው ጥያቄዎች አንዳንዶቹ የሚታወቁ ስለነበሩ እነዛን ጥያቄዎቻቸውን ይዤ ወደ ኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ስራ አስኪያጅ ወደ ኮሎኔል ወሰንየለህ ሁነኛው ደውዬ ያሉበት ሁኔታ ምን እንደሚመስል ጠይቄያቸዋለሁኝ።
መልካም፣ እሱን እንከታተላ።
እንከታተል። ኮሎኔል ወሰንየለህ ሁነኛው፣ የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ስራ አስኪያጅ፣ በቅድሚያ ለጊዜው በጣም አመሰግናለሁ። እንደምን አመሹ?
እንደምን አመሻችሁ። እኔም በጣም አመሰግናለሁ።
እግዚአብሔር ይመስገን። እንግዲህ ሰሞኑን ከአየር ትራፊክ ተቆጣጣሪ ባለሙያዎች ጋር ችግር ላይ እንዳላችሁ ነው እየተሰማ ያለው። እስቲ መጀመሪያ የአየር ትራፊክ ተቆጣጣሪ ማለት ምን ማለት እንደሆነ ሰው በግልጽ እንዲያውቀው እሱን ያብራሩልኝ። ምንድን ናቸው እነሱ?
እሺ፣ የአየር ትራፊክ ተቆጣጣሪ ማለት በአንድ የአይሮፕላን ሜዳ ላይ ወይም በአንድ ኤርፖርት ላይ አይሮፕላኖችን የሚያሳርፍ፣ የሚያስነሳ፣ እንዲሁም የማንኛውንም ሀገር አየር ክልል አቋርጦ የሚያልፉ አይሮፕላኖችን መስተንግዶ የሚሰጡ እና ይህንን አገልግሎት ልክ መሬት ላይ ያለው ትራፊክ አገልግሎት እንደሚሰጠው አየር ላይም የዛ ነው መጠን አይሮፕላኖች የራሳቸውን route ይዘው ስለሚሄዱ እንዲያርፉ፣ እንዲነሱ የሚያደርግ ሙያተኛ ነው። ይህ እንግዲህ በዓለም ላይ አንዱ ጠንካራ ዲሲፕሊን የሚጠይቅ፣ እውቀት የሚጠይቅ፣ በዛም ላይ stress የበዛበት ወይም ጫና የበዛበት ስራ ነው። ስለዚህ በዓለም ላይ አንዱ አሉ ከሚባሉት ሙያዎች አንዱ ሙያ ነው።
ምንድን ነው ትርጉማቸው? ባይኖሩ ምንድን ነው የሚፈጠረው?
አውሮፕላኖች ቅደም ተከተላቸውን ጠብቀው ማለፍ አይችሉም። Route ኣቸውን ሙሉ route ላይ ማለት መስመራቸው ላይ የሚገባቸውን ከፍታ ይዘው እርስ በራሳቸው እንዳይጋጩ እየተመራ እንዲመሩ የሚያደርግ ሙያ አይነት ነው። ይሄ ሙያ አንደኛ በሳተላይት፣ ሁለተኛ በራዳር እና የተለያዩ መሳሪያዎች፣ በሬዲዮ communication መሳሪያዎች፣ እነዚህም በመጠቀም እንግዲህ ዘመናዊ የሆኑት የሳተላይት based የሆኑ እና በራዳር በመጠቀም route ኣቸውን በትክክል፣ speed ኣቸውን፣ አንዱ ከአንዱ ጋር ያለውን ርቀታቸውን ጠብቀው ሁሉም በተራ የአየር ክልሉን እንዲጠቀሙ ወይም አየሩን እንዲጠቀሙ የሚያደርግ ሙያ ነው። እነሱ ባይኖሩ የመጋጨት እድላቸው በጣም ሰፊ ነው።
ስለዚህ እነሱ ከሌሉ የአየር እንቅስቃሴው ይስተጓጎላል ማለት ነው።
እንግዲህ በአየር ትራፊክ ተቆጣጣሪዎች የሚገለገሉ ያው በብዛት አይሮፕላን የሚያርፉባቸው እንትኖች አሉ፣ አይሮፕላን ሜዳዎች አሉ። እንግዲህ ምንም ብዙ አይሮፕላን መሄድ እንትን አይሮፕላኖች የማያርፉባቸው ከሆነ ፓይለቱ ራሱ በአይን እይታ እያየ የሚያርፍባቸው አይሮፕላኖች እንትን ሜዳዎች ይኖራሉ። ስለዚህ እንደ አዲስ አበባ ቦሌ International Airport አይነቱ አለነዚህ አገልግሎት አለዚህ አገልግሎት በፍጹም የሚታሰብ አይደለም።
ኮሎኔል ወሰንየለህ፣ ስንት የአየር ትራፊክ ተቆጣጣሪ ባለሙያዎች አሉ ኢትዮጵያ ውስጥ አሁን?
አሁን ባለው ያው አጠቃላይ በሀገሪቷ ውስጥ ከ150 ያላነሱ የአየር ትራፊክ ተቆጣጣሪዎች አሉ።
ይሄ በቂ ቁጥር ነው ወይስ እንዴት ይገምቱታል እርስዎ እንደ መስሪያ ቤቱ ኃላፊ?
በጣም በቂ ቁጥር ነው። በጣም በእኛ እምነት በጣም በቂ ቁጥር ነው። ምክንያቱም በዓለም አቀፍ አሰራር ያው International Civil Aviation Organization የሚባለው ያው የመቀመጫው ሞንትሪያል የሆነ አጠቃላይ ግምት ወይም ሂሳባዊ ግምት የሚሰጥ ፎርሙላ አለ። በዛ መሰረት ብዙ ሁኔታዎች እዛ ፎርሙላ ውስጥ ተካተው ለአንድ ቦታ ስንት የአየር ትራፊክ ተቆጣጣሪ በአንድ ጊዜ ያስፈልጋል የሚል ግምታዊ የሆነ ማለትም በጣም ወደ እውነት የተቀራረበ በፎርሙላ የሚሰራ እንትን አለ። በዚህ አኳያ የኢትዮጵያ ሲታይ በቂ የአየር ትራፊክ ተቆጣጣሪዎች አለ ብለን ነው እኛ የምናምነው።
ማን ነው ቀጣሪያቸው? ማን ነው አሰሪያቸው?
ቀጣሪያቸው የባለስልጣን መስሪያ ቤቱ ነው። ስንቀጥር ከተለያየ ቦታ ቀጥረን፣ ከትምህርት ቤት ቀጥረን ወይም የተመረቁ ተማሪዎችን ቀጥረን እዚሁ እናሰለጥናቸዋለን።
አሰልጥኖ ራሱ መስሪያ ቤቱ ነው ወደ ስራ የሚያስገባቸው።
ኮሎኔል፣ እርስዎ ስንት ጊዜ ሆኖት አሁን ባለዎት ስልጣን?
8 ዓመት ሆኖኛል።
ከዚህ በፊት ከአየር ትራፊክ ባለሙያዎች ጋር ተመሳሳይ ችግር ውስጥ ገብታችሁ እንደሆነ ይታወቃል። ከ3 ዓመት በፊት ይመስለኛል። እና ያን ጊዜ የአየር ትራፊክ ባለሙያዎች ቁጥጥር ባለሙያዎቹ ያነሷቸው ጥያቄዎች ነበሩ። ከመብቶች ጋር የተያያዙ ጥያቄዎች ነበሩ። ከክፍያ ጋር የተያያዙ ጥያቄዎች ነበሩ። አሁን እንደገና ግማሽ የሚሆኑት፣ ካላችሁ ኃይል ግማሽ የሚሆኑት ከስራ ገበታቸው ላይ ተነጥለዋል። ምንድን ነው ለመሆኑ ይሄ ችግር እስካሁን ድረስ ሳይፈታ የቆየበት ምክንያት?
ጥሩ፣ እንግዲህ እንደዚህ በዚህ ደረጃ ስራ የማቆም ሁኔታ የአየር ትራፊክ ተቆጣጣሪዎች ሲያደርግ ለመጀመሪያ ጊዜ ነው። ከዚህ በፊት የነበሩት ያው
ጥያቄው ችግሩ መነሳቱን ማለት ነው።
ማለት?
ችግሩ መነሳቱን ነው የምለው። ስራ አቁመው ነበር ማለት ሳይሆን ችግሮቹ ጥያቄዎቹ
በየጊዜው ጥያቄው ያው ሁልጊዜ ያለ ነው። ይሄ እንደው ለእንትኑ ያህል ይሄ እናንተም ያላችሁበት ሀገር ብዙ ጊዜ የአየር ትራፊክ ተቆጣጣሪዎች የዚህ አይነት ጥያቄ ያነሳሉ።
ያነሳሉ። አሁን በአውሮፓም በአሜሪካ።
በፈረንጆች አቆጣጠር በ1981 ዓመተ ምህረት ጥያቄ ተነስቶ እንደውም ያን ጊዜ የነበሩት ፕሬዚዳንት እርምጃ ወስደዋል። የተለያዩ ዓለም ላይ የዚህ አይነት ጥያቄዎች ይነሳሉ። ሁልጊዜ የሙያው ባህሪ የሚገፋፋው ይመስለኛል። እነሱ የጠየቁትን ጥያቄ መንግስት በዛ ጊዜ በዚህ ደረጃ አሁን በጠየቁት ደረጃ አልነበረም ጥያቄው። የማስታውሰው በ2003 ዓመተ ምህረት በእኛ አቆጣጠር የደሞዝ ጭማሪ ተደርጓል። ከዛ ወዲህ ደግሞ ያው ከተወሰነ ዓመት በኋላ ጥያቄውን እኛም እያቀረብን ነን፣ መንግስትም ጉዳዩን እያየው ይገኛል። አሁንም በቅርቡ ይሄ ጥያቄ አንስተውት በአግባቡ መንግስት ኮሚቴ አዋቅሮ ኮሚቴው እያየ ግን አጥኚ ያው ደሞዝ ሙያተኛ ስለሚፈልግ ኮንትራት ገብተን በዛ ኮንትራት መሰረት አጥኚው እያጠና ይገኛል። ይህም መንግስት እንዲያየው እና ካቀረብን ወዲያ መንግስት መልስ እንዲሰጥበት እየተሰራ ይገኛል። እዚህ ኮሚቴ ውስጥ እነሱም ከአየር ትራፊክ ተቆጣጣሪዎችም አባል እንዲሆኑ አድርገን ኮሚቴውን form አድርገናል። ነገር ግን ጥያቄያቸው አንድ የሆነ የገንዘብ መጠን አስቀምጠው በዛ ነው የምንደራደረው እንጂ በሌላ መንግስት በሚያጠናው አንደራደርም ወይም እሱን አንቀበልም የሚል አቋም ስላላቸው ነው። እና ጥያቄው የተለያየ ጊዜ የተለያየ ጥያቄ ነው የሚሆነው። የደሞዝ ጥያቄውም እንግዲህ በየጊዜው ይነሳል። መንግስት በሲቪል ሰርቪስ ሚኒስቴር ስር ስላለን ወይም በእነሱ ሕግ ስለምንመራ መንግስት በአጠቃላይ በሚያደርገው ጭማሪ እኛም እያገኘን ነው፣ ወይም መስሪያ ቤቱ ሰራተኞቹም እንደዚሁ እያገኙ ነው የሚሄዱት። ስለዚህ ጥያቄው ያን ጊዜ የተነሳ ነው ብሎ መውሰድ ትንሽ ይከብዳል። ግን በየጊዜው መጠየቃቸውን ይጠይቃሉ። ጥያቄ አይጠይቁም አይባልም፣ ይጠይቃሉ።
አዎ፣ ግን ኮሎኔል፣ እነሱ እንደሚሉት ከዚህ እስካሁን ድረስ ሲከፈላቸው የቆየው ደሞዝ ሊከፈላቸው ከሚገባው እጅግ ያነሰ እንደሆነ ነው እየተናገሩ ያሉት። በደንቡ መሰረት መከፈል ከነበረብን ቢያንስ ግማሹ እንኳን ይከፈለን እያሉ ነው እንግዲህ አሁን ጥያቄያቸውን እያሰሙ ያሉት። እና ሌሎች የሚያስተዳደር የሚባሉ በደሎችን አሁን የማህበሩን መሪዎች አግኝተን ምን ምን እንደሆኑ እነዛ የአስተዳደር በደሎች የሚሏቸውን ቢያነሱልን ጥሩ ነበረ። እርሶም የሚያውቋቸው የጠየቋቸው ካሉ ቢገልጹልን ደስ ይለኛል። ለነዛ ጥያቄዎች መልስ ከመስጠት ይልቅ፣ እንግዲህ 7 ዓመት መሆኑ ነው አሁን እርሶ ከገለጹልኝ ጊዜ እንኳን ጀምሮ እስካሁን ድረስ ያለው፣ ፈጣን መልስ ከመስጠት ይልቅ መስሪያ ቤቱ ወይም ባለስልጣኑ ወይም መንግስት በአጠቃላይ ወደ ማስፈራራት እየሄደ ያለ ነው የሚመስለው። ባትገቡ ምንም አይደለም፣ ሌሎች ስልጠና ላይ ያሉ አምጥተን እናስቀምጣለን፣ ከውጭ እንቀጥራለን፣ እንዲህ እንዲህ አይነት ሁኔታዎች ናቸው፣ መልሶች ናቸው እየተሰሙ ያሉትና የት ያደርሳል እንዲህ አይነት ግንኙነት ኮሎኔል?
በዛ መልኩ አይደለም ያለው ነገር። እነሱ አሁን ከሚከፈለን ደሞዝ 1000% ተጨምሮ ካልተከፈለን ስራ እንለቃለን በገዛ ፈቃዳችን የሚል ነው የጻፉት።
አዎ፣ 1000% የሚሆነው፣ 1000% የሚሆነው ሊከፈላቸው ወይም ሊከፈለን ይገባል ከሚሉት እና እየጠየቁ ካሉት እና አሁን የሚከፈላቸው ደግሞ ሲሰላ ነው ያንን ያህል የተጋነነ መስሎ የሚሰማው።
ወረቀቱ እጄ ላይ ያለ፣ እሱን በቀጥታ ላነብ እችላለሁ።
እሺ።
የሚለው ምንድን ነው? አሁን ከሚከፈለን ገንዘብ ላይ የ1000% የሚከፈለን የ1000% ተጨማሪ ሊከፈለን ይገባል ነው የሚለው። ይሄ ማለት አንድ ሰው 5,000 ካገኘ 50,000 ማለት ነው በኢትዮጵያ፣ 100,000 ማለት 10,000 ካገኘ 100,000 ይከፈለን ነው የጠየቁት።
መንግስት በአገሪቷ ተጨባጭ ሁኔታ በአገሪቷ ኢኮኖሚ ደረጃ ይሄንን አይነት ክፍያ 1000% የሚጠይቅ ክፍያ ልደራደር አልችልም። እኔ ሀገሪቷ ልትከፍል የምትችለውን ያህል ለሙያው የምትከፍለውን ያህል በጥናት ተጠንቶ እሰጣችኋለሁ ብሎ ጥናቱ እሱን ነው መሰረት ያደረገው። ሁለተኛ እኛ ወዲህ ሰው እናመጣለን እንትን እናንተ ብትሄዱ ምንም አይደለም፣ ማንም ያለ የለም። እነሱ ቀድመው ቀድመው ደብዳቤ ጽፈው በዚህ ቀን እናቆማለን ብለው ነው የላኩት። በዛ መሰረት ልክ እንዳሉት አቆሙ። ሲያቆሙ ያው ኢትዮጵያ ያላት ወደብ እናንተም እንደምታውቁት ይሄ ነው። ይሄን ወደብ በ100 ሚሊዮን ሕዝብ ላይ መዝጋት አግባብም አይደለ። ስለዚህ የተለያየ አማራጮችን ወስደን የአየር ክልሉ እንዳይዘጋ አድርገናል። ይሄ ትክክልም ፍትሐዊም ነው። አንድ አካል መብት ነው፣ መጠየቅ አለበት። የፈለገውን ጥያቄ ሊያነሳ ይችላል። ግን በህዝብ ላይ የህዝብን ጥቅም የሚጎዳ ነገር ስራ አቁሞ ማድረግ ተገቢ አይመስለኝም፣ ተገቢም አይደለም። የኢትዮጵያ አየር ክልል ለ100 ሚሊዮን የሚያገለግል ነው። ጥያቄ አትጠይቁም አልተባለም። ጥያቄያችሁ ትክክልም አይደለም አልተባለም። የተባለው ያስቀመጣችሁትን ቁጥር ለመደራደሪያ አታስቀምጡት፣ መንግስት ሊከፍል የሚችለውን ያህል ተጠንቶ ይከፈላችኋል ነው የተባለው።
ኮሎኔል ወሰንየለህ ሁነኛውን ነው የሰማችሁት። የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ስራ አስኪያጅ ናቸው። የኢትዮጵያ የአየር ትራፊክ ተቆጣጣሪ ባለሙያዎች ከትናንት ጀምሮ የመቱትን አድማ አስመልክቶ እና ጥያቄዎቻቸውን አስመልክቶ ላነሳንላቸው ጥያቄ የሰጡትን መልስ ነው የሰማችሁት። ከኮሎኔሉ ጋር ያደረግነው ውይይት አላበቃም፣ በነገው ምሽት ይቀጥላል። ሌሎችም በርከት ያሉ ጥያቄዎችን አንስተናል። ወደ ተከታዩ ዝግጅታችን እናልፋለን። አሁን የብአዴን ጉባኤ።
ብሔረ አማራ ዲሞክራሲያዊ ንቅናቄ ብአዴን 12ኛ መደበኛ ጉባኤውን በቅርቡ ያካሂዳል። ምን ምን አዳዲስ ነገሮችን ይዞ ይመጣል? ምን ማድረግስ ይጠበቅበታል? የሚሉ ጥያቄዎች በብዙዎች ሊነሱ ይችላሉ፣ ተነስተው ነበር። አስቴር ምስጋናው በዚህ ዙሪያ ከምሁራን ጋር ተወያይታለች።
አቶ ቹቹ አለባቸው በድርጅቱ ውስጥ አመራር የነበሩ፣ አሁን ለሶስተኛ ዲግሪ በትምህርት ላይ ያሉ፣ እንዲሁም አቶ ደሳለኝ በላቸው የሕግ ባለሙያ ናቸው። እርሳቸውም እንዲሁ የሶስተኛ ዲግሪ ተማሪም ናቸው። ጥሩ ቆይታ ይኖረናል ብዬ አስባለሁ። አቶ ቹቹ በቅርቡ ብአዴን በሚያካሂደው ጉባኤ ምን ይጠብቃሉ?
እውነተኛ የአማራ ሕዝብ ወኪልና ድርጅት ሆኖ ይመጣል ተብሎ ይጠበቃል። እስካሁን የነበሩበትን ችግሮች፣ ከህዝቡ ጋር ያለያዩትን ጉዳዮች ለይቶ በማውጣት ከህዝቡ ጋር ለመታረቅ የሚችልበት መድረክ ይሆናል ብዬ ገምታለሁ። ይህንን እድል እንደማያስመልጠው ተስፋ እናደርጋለን። ህዝቡም የሚጠብቀው በዚህ ልክ ነው።
አቶ ደሳለኝስ?
በድርጅታዊ ቁመና፣ በአመራር ቁመና፣ በሀብት እና በልምድ የካበተ ድርጅት አመራር ያስፈልጋል። ለዚህ ከምኞት ብቻ አይደለም። በእኔ መረዳት ለውጡ እንዲመጣ ቀጥተኛም ቀጥተኛም ያልሆነ ድጋፍ ያደርጉ የነበሩ የለውጥ አመራሮች ከብአዴን ውስጥ አሉ ብዬ አምናለሁ። ለዚህ እነዚህ የለውጥ አመራሮች ምርጫቸው፣ ፍላጎታቸውም ለውጡን መጠበቅና ለፍሬ ማብቃት ነው የሚል ነው።
ብአዴን ነባር አመራሮችን በአዲስ ይተካል ተብሎ እየተጠበቀ ነው። አዳዲስ አመራሮችን መተካቱ ያለውን ችግር ያስወግዳል ብላችሁ ታስባላችሁ?
የአመራር ማስወገድ ብቻ የአማራን ችግር አይፈታውም። የአማራ ችግር ጥልቅ ነው። የአማራ ችግር ሰፊ ነው እና አንድ ሰው ስላነሳሽ ሁለት ሰው ስላነሳሽ የሚሆን አይደለም። የመጀመሪያው ጉዳይ ህዝቡ አቅጣጫውን ማስተካከል ያለበት ይመስለኝ ግለሰቦችን በማንሳት የአማራን አጀንዳ ብአዴን ውስጥ ማድረግ አይቻልም። ብአዴን በጠቅላላ የአማራ ድርጅት ነኝ የሚል ውስጡን አሳድሮ የአማራን አጀንዳዎች ማንሳት ላይ ነው። ይህን መታገል አለብን የሚል ቁመና ይዞ እስከተነሳ ድረስ የግለሰብ ጉዳይ ወሳኝ ይሆናል ብዬ አላምንም። በእርግጥ ሆን ብለው እያወቁ የአማራን መሰረታዊ ጥቅሞች አሳልፎ የተሰጡ አመራሮች አሉ ብአዴን ውስጥ። ግን አሁን እነሱን በማንሳት ብቻ አይደለም ችግሩን የምንቀርፈው።
ለውጡን ሊመራ የሚችል ብቃት ያለው አመራርስ ብአዴን ይኖራል?
የእኔም ስጋት እሱ ነው። ቅድም ያልኩሽም ለዚህ ነው። ሰው ማንሳት አይደለም መፍትሄ የሚሆነው።
የሚከብደውና የሚያስቸግረው መተካት ነው። በዚህ በኩል ብአዴን ሙሉ አቅም ይኖረዋል ብዬ አላምንም። አቅም አይኖረውም ስል ምንድን ነው፣ ልጆቹን እየበላ የመጣ ድርጅት ነው። ብአዴን የሚባል ድርጅት ከኢህዴን ጀምሮ የአማራን ሕዝብ ጥያቄ የሚያነሱ ሰዎችን እየበላ የመጣ ድርጅት ነው። Of course ይህን ያደረገው አሁን ያለው አመራር አይደለም። ይህም በመከራ ነው እዚህ የደረሰው። ግን የቆየው አመራር እንደዚህ እየኮረኮመ ስለመጣ አሁን ለሚፈጠረው ነገር የድርጅቱን መስመር የህዝቡን ስሜት ተቀብሎ ወደፊት መውሰድ ላይ ችግር መኖሩ አይቀርም። ግን እድሉ ከተሰጣቸው ልጆች አሉ ብአዴን ውስጥ። ትልቁ ችግር እድል የማጣት ነው፣ እድል ያለመስጠት ነው። አሁን ብአዴን ጽሕፈት ቤት ብትሄጂ በየአካባቢው እድሉ ከተሰጣቸው እየወደቁም እየተነሱም ይህን ለውጥ ሊያስቀጥሉ የሚችሉ ኃይሎች አሉ። አሁንም ብአዴን ውስጥ ጥያቄው ይህን እድል ለነሱ ማዳረስ እንዴት ነው የሚቻለው ነው እና ብአዴን በዚህ ልክ ከተቀየረ ፈተና አለበት። እስከ ዛሬ ያልሰራውን ባንድ አያገኝም። ቢሆንም ግን መነሻ ልጆች አሉተኝ፣ እነሱን ይዞ የመቀጠል ተስፋ አለው። ያው ለውጥ ነው፣ ውጣ ውረድ ይኖራል። ግን ዜሮ የሚሆን ድርጅት አይመስለኝም።
የግድ ግን የድርጅት አባል መሆን አለበት። ከድርጅት ውጭ እኮ ብዙ ምሁራን አሉ።
አባል እኮ ሁነን ኖርን እኮ 27 ዓመት ይህን የአማራ ህዝብ ግን ምንድን ነው ያመጣነው ነገር ነው። ከዚህ አሁን ብአዴን እዚህ ወጣ ማለት አለበት። Why not በእያንዳንዱ የአማራ ድርጅት ለምን ተቃዋሚ አይሆንም? የአማራን ህዝብ አሁን አብን የሚባል ድርጅት አለ። አሁን ከውጭ ሀገር የሚመጡ ድርጅቶች አሉ። እነዚህ ሰዎች ለአማራ ህዝብ ጥቅም እስከሰሩ ድረስ ግድ በብአዴን አጥር መታጠር አያስፈልግም። ብአዴን እኮ ተፈተን አየ ነው ተፈትነን የተሳኩልን ጉዳዮች አሉ፣ ግን የጎደለን ነገር አለ። ስለዚህ እኔ የጎደለ ነገር የሚሞላ አጋዥ ኃይል ያስፈልጋል ማለት ነው። ስለዚህ አይደለም ከብአዴን ውጭ የሆነ ነፃ ሰው ተቃዋሚ አማራዊ ድርጅትም ቢሆን በአማራ ህዝብ ጥቅም ዙሪያ እስካልተደራደረ ድረስ መክፈት አለበት። አሁን ብአዴን መክፈት አለበት፣ መዝጋቱን ማቆም አለበት። ኦሮሚያ አካባቢ ከሄድሽ ወጥ ወጥ ነው፣ መደማመጥ አለ፣ መግባባት አለ። ብአዴን ውስጥ እኮ ችግር ነው መደማመጥ፣ ወጥነት እንደዚህ የመሳሰሉ ችግሮች። ሁለተኛ የድርጅቱን ሶፍትዌር የምንለው የላይኛውን የተቆጣጠረው አካል ማን ነው የሚለው መታየት መቻል አለበት። ስለዚህ ኦህዴድና ብአዴን ላይ ልዩነቶች አሉ። ሌላው ነገር ምንድን ነው? ኦህዴድ ለምሁራኖቹ እድል ሰጠ። ልዩነቱ ነው። አግብቶ መፈተንም ጥሩ ነው። አግብቶ መፈተንም ጥሩ ነው። ብአዴን ዝግ ነው። ብአዴን ዝግ ነው። ባሉት ሰዎች በዚያው ባረጁት ነገሩን ጨምድዶ መቀጠል ይፈልጋል። ኦህዴድ ደግሞ ምንም እንኳ የብአዴንና የኦህዴድ ታሪክ የራሱ ልዩነት ያለው ቢሆንም open አደረገው። ማንም ይሁን ይግባና ይፈተን አለ። ለኦሮሞ ሕዝብ እስከጠቀመ ድረስ ይኸው በአጭር ጊዜ የማይታወቁ ልጆች አይደለም ለክልላቸው ለሀገር በቁ። ብአዴን ይህን አልከፍት አለ፣ ዘጋ። ስለዚህ የምሁራኖቹ ጉዳይ በዚህ መልኩ መታየት አለበት። ከፖለቲካ ጥላቻ ጋር አይደለም። ስርዓቱ ላይ ብአዴን ላይ ያላቸው እምነት ደካማ ስለነበረ ነው። አሁን በማየው ሁኔታ የምሁራን እንትን ተቀይሯል። ብአዴን እስከፈቀደላቸው ድረስ ክልሉን ለማገልገል በክልሉ ውስጥ ተሳትፎ ለማድረግ ብዙ የሚቸገሩ አይመስለኝም። እየቀረቡም ነው ያሉ።
አቶ ደሳለኝስ?
አሁን ብአዴን በብአዴን መተካት አይደለም ጉዳዩ ነገር አሁን ያለውን የህዝቡን የአማራን ህዝብ ከፍታ፣ ስነ ልቦና፣ እሴት፣ ታሪክ የሚመጥን አዲስ አመራር፣ አዲስ ሀሳብ፣ አዲስ አካሄድ፣ አሰራር፣ ተቋም፣ ባህል መፍጠር ያስፈልጋል። ካልሆነ የለውጥ ፍላጎቱ ጣራ የነካ ነው። የለውጥ ፍላጎቱ ደግሞ የጥቂቶች አይደለም፣ የብዙሃኑ ነው። ይሄ በራሱ ጎርፍ ነው፣ ይድጥሻል። እንዳትዳጭ፣ እንዳትለወጭ፣ በለውጡ እንዳትለወጭ ከፈለግሽ ለውጡን ተቀብለሽ የህዝቡን ችግር እና ለውጡን ወደ ፍሬ ማብቃት የህልውና ጉዳይ ነው። ለማን? ለብአዴን ለራሱ፣ ለለውጥ አመራሮቹ ለራሳቸው። በዚህ ሂደት ብአዴን አለው ወይ የለውጥ አመራር፣ ተተኪ አመራር አለው ወይ፣ አፍርቷል ወይ ስትሄጅ ይሄ እንደ ሀገር ችግር ነው። የአመራር ፑላችን ስታይ ከታሪካዊ ሂደታችንም የጎበዝ አለቃ ኃይል ያለው አጋጣሚውን የተጠቀመ ስልጣን የሚይዝበት እንጂ በታክቲክ፣ በስትራቴጂ፣ በአደረጃጀት ተመርቶ ሰላማዊ ስልጣን ሽግግር የሚደረግበት የሚተካካበት ሂደት ፈጽሞ የለም ባትይም የሳሳ ነው ከታሪካችንም አንጻር። ነገር ግን አንዱ ለውጥ ይመልሰዋል ብዬ የማስበውና የህዝቡን ፍላጎት አመራር ብቻ አይደለም የሚፈልገው፣ ተተኪ አመራር ነው። ዛሬ የሚመሩትን ብቻ ሳይሆን ነገ የሚመሩትንም ጭምር ነው። ስለዚህ እኔ በብአዴን ውስጥ ያሉ የለውጥ አመራሮች ይህንን በሚመጥን ሁኔታ የአማራ ህዝብ እንደ ህዝብም ኢትዮጵያም እንደ ህዝብ የመሪ ችግር አልነበረባትም፣ አይኖርባትም። ወላድ በድባብ ትሄድ እንጂ ብዙ መሪዎች አሉ። አሁን እነዛን በመምራት ፈልጎ ወደፊት የማምጣትና ያለማምጣት ጉዳይ ነው።
እንግዲህ እያላችሁ ያላችሁት ከሰው ለውጥ ይልቅ ተቋማዊ ለውጥ ማድረግ አለበት ነው። እንዴት ነው አዲስ መዋቅርስ የሚፈጠረው? በተለይ እንግዲህ አቶ ቹቹ 27 ዓመት በድርጅቱ ቆይተዋል። ምን ምን ክፍተቶች አሉት በእርስዎ እይታ?
ጠንካራ ተቋማት መኖር መቻል አለባቸው። ጠንካራ ተቋማት ካሉ ግለሰቦች ቢያበላሹም system ኡ መዋቅሩ ራሱ ያስተካክለዋል። አሁን ከዚህ አኳያ ብአዴን ተሎ ማስተካከል ያለበት የመንግስት መዋቅሩና የድርጅቱን መዋቅር መለየት መቻል አለበት። ተቀላቅሏል። አሁን የት ነው ድርጅት የት ነው መንግስት የምትይው ነገር አለየለትም። እሱንን ግልጽ የሆነ ደንበር ማበጀት መቻል አለበት። በየአካባቢው የድርጅት መዋቅር የራሱን የፓርቲውን ዓላማ የሚያስኬድበትን ነገር መቀየስ መቻል አለበት። ሁለተኛ መንግስታዊ መዋቅሩ፣ እነዚህ ለህግ የበላይነት የሚገዙ፣ በሀገሪቱ ህገ መንግስት፣ በክልሉ ህገ መንግስት የሚገነቡ ተቋማት መሆን መቻል አለባቸው። ከዚያም በላይ ተቋማዊ ግንባታ የሚያተኩረው የሰው ኃይሉ ላይ ነው። አሁን የብአዴን ትልቅ ፈተናና ችግር የሚሆነው በዚህ መልኩ የመገንባቱ ነገር በጣም ደካማ ነው። ተቋምንም ከፈጠርሽ በኋላ ያን ተቋም run የሚያደርገው፣ የሚያንቀሳቅሰው ብቃት ያለው፣ የተማረ፣ ችሎታ ያለው፣ ችሎታ ያለው ብቻ ሳይሆን ተደማጭነት ያለው ኃይል ማፍራት ላይ ልዩ ትኩረት መስጠት መቻል አለበት።
አቶ ደሳለኝስ?
አሁን ያሉትን ተቋማዊ አሰራሮች፣ ፖሊሲዎች እስከ ህገ መንግስቱ ድረስ የመቀየር ጥያቄ ነው። አሰራር የመቀየር ጉዳይ፣ የፖለቲካ አተያይ የመቀየር ጉዳይ ነው። ግን ይህን ስታደርጊ አመራር ያስፈልግሻል። ለዛ የሚመጥን አመራር ማዘጋጀት አለብን። ይሄ ደግሞ አለ ነው። ህዝባዊ መሪ፣ ስኬታማ መሪ የሚፈጥር ተቋም አሰራር የመፍጠርም ጉዳይ ነው።
በመጨረሻ ማለት የምትፈልጉት ነገር ምንድን ነው?
ብአዴን ከአማራ ህዝብ ጋር የመቀጠል ያለመቀጠል እድሉ በዚህ ጉባኤ የሚወሰን ይመስለኛል። እኔን ጨምሮ አብዛኛው ሰው ጥሩ ህልም አለው። ብአዴን እውነተኛ የአማራ ህዝብ ሆኖ ይወጣል፣ ይቀየራል፣ ለዚህም ከጎኑ እንሆናለን የሚለው ብዙ ነው። ይሄም የሆነው ግን አንድ እርምጃ ካየ ነው። ሰው እንደተለመደው አድበስብሶ እንዲህ ብዬ አልፋለሁ የሚል ከሆነ ብአዴን የራሱን እድሜ ያሳጥረዋል የሚል ግምት ነው ያለኝ። ይህን ደግሞ እንዲያደርግ አንመኝም፣ እሱም ያደርጋል ብዬ አላስብም። ሌላው ወጣቶቹ ብአዴን አባላትም መረጋጋት ያስፈልጋል። በለውጥ ጊዜ በአንድ ወቅት እየበረደ የሚሄዱ ቢሆንም መረጋጋት ያስፈልጋል። ጉዳዮችን በጽሞና መከታተል ያስፈልጋል። እንዲሁ የተፈለገው 100% በአንድ ይገኛል ብሎ መጠበቅ አያስፈልግም። ብአዴንም ሰው ነው፣ ብአዴንም ድርጅት ነውና ህዝቡ ይህን ለውጥ በጥንቃቄ መምራት መቻል አለበት። ለአማራ ህዝብ በጣም ወሳኝ ጊዜ ነው፣ ከመቼውም ጊዜ በበለጠ። ይህን ነው መሰል የምፈልገው።
አስቴርን አመሰግናለሁኝ ለዝግጅቷ፣ ተሳታፊዎቹንም አመሰግናለሁ። ክቡራትና ክቡራን አድማጮች ዝግጅታችን አሁን ወደ መጠናቀቁ ነው። አጠር አጠር ያሉ መረጃዎችን ላካፍላችሁ። አንድ የዩናይትድ ስቴትስ ዶላር 27 ብር ከ47 ሳንቲም ነው ዛሬ ምንዛሬው። የባንክ መግዣ ዋጋ 27፣ ይቅርታ፣ የባንክ መሸጫ ዋጋ 28 ብር ከ02 ሳንቲም ነው። የኢትዮጵያ ብሔራዊ ባንክ ነው ምንጩ። ዛሬ የወጣ ምንዛሪ ተመን ነው። nbe.gov.et ላይ 18 ምንዛሬዎችን ይዟል። ዩሮ 31 ብር ከ91 ሳንቲም እና የእንግሊዝ ፓውንድ 33 ብር ከ72 ሳንቲም ነው። የወርቅ ዋጋ 99.96 ጥራት ያለው 24 ካራት በግራም 1117 ብር ከ24 ሳንቲም ነው። እንደዚሁም የነዳጅ ዋጋ ዛሬ 68 ዶላር ከ87 ሳንቲም ነው በርሜሉ። በኢትዮጵያ ሜቴዎሮሎጂ ኤጀንሲ ትንበያ መሰረት ነገ ረቡዕ ነሐሴ 23 2010 ዓ.ም. አዲስ አበባ ዝናባማ እንደምትሆን ነው ትንበያው የሚያሳየው። ከፍተኛ ሙቀቷ 12 22፣ ዝቅተኛው 12 ዲግሪ ሴልሺየስ ነው። ብዙ የሀገሪቱ አካባቢዎች እርጥበት አላቸው። ሚቴዎሮሎጂ ኤጀንሲ ethiomet.gov.et ላይ ከ23 የተለያዩ አካባቢዎች የተገኘ መረጃንም ይዟል። ወደዛ እንድትገቡ ጋብዛለሁ። ከአለማየሁ እሸቴ ጋር እስከ ዝግጅታችን ፍጻሜ ድረስ ተዋችኋለሁኝ። የፕሮግራሙ ፕሮዲውሰር ብርሃን ኃይሉ ነች። እንደዚሁም ዝግጅቱን የመራው ቴክኒሻኑ ኦድሬስ ሬጂስ፣ የዌብና ማህበራዊ መገናኛ ፕሮዲውሰራችን አበባየው ገበያው፣ ስናስተናግዳችሁ ያመሸነው አዲሱ አበበና ሰሎሞን አባተንን። ጤና ይስጥልን። ደህና እምሹ።